በከተሞች የሚጣሉ አገልግሎታቸውን የጨረሱ እንደ ጀሪካን፣ የፕላስቲክ ጠርሙሶች፣ ካርቶንና መሰል ግብዓቶች የአካባቢውን ገጽታ ከማበላሸት አልፈው የጤና እክልም ሲሆኑ ይስተዋላል። ኢትዮጵያ በየዓመቱ እስከ 380 ሺህ ቶን የፕላስቲክ ቆሻሻ እንደምታመነጭ መረጃዎች ይጠቁማሉ። የፕላስቲክ ቆሻሻዎቹ በአግባቡ አለመወገዳቸውና መልሰው ጥቅም ላይ አለመዋላቸው ደግሞ ለዕለት ከዕለት እንቅስቃሴ እክል ሲሆኑ ይስተዋላል። በጎንደር ከተማ የቆሻሻ አወጋገድ ላይ የሚታዩ ክፍተቶች እንዳሉ ሆኖ የወዳደቁና አገልግሎታቸውን የጨረሱ ፕላስቲኮችን መልሶ ለመጠቀም የሚያስችሉ ስራዎች እየተከወኑ ይገኛሉ። ወጣት ፀሐይ አሻግሬና ወጣት ቴዎድሮስ ተስፋዬ በቴዎድሮስ ፀሐዬና ጓደኞቻቸው የፕላስቲክ መልሶ መጠቀም ስራ ላይ ተሰማርተዋል። ወጣቶቹ በአካባቢያቸው የሚወገዱ ቆሻሻዎችን እንደ መልካም አጋጣሚ በመጠቀም ለህብረተሰቡ አገልግሎት የሚሰጡ ቁሳቁሶችን ሰርቶ ለማስረከብ ወደ ዘርፉ መሰማራታቸውን ይገልጻሉ።
ሃይላንድ ከሀገር አልፎ ለዓለም አስጨናቂ የሆነበት ጊዜ ላይ ነው ያለውና አካባቢ ብክለትን መቀነስ በሚለው መንገድ ተወያየንና ያው አንድ ላይ ሆነን በመመካከር ሀሳብ share በማድረግ እዚህ ደርሰናል ማለት ነው።
የወዳደቁ ፕላስቲኮችን መልሶ ጥቅም ላይ መዋል ነው ዋናው ዓላማ። ወደዚህ ዓላማ የገባንበት በተለያዩ በሀገራችን ክፍሎች በተለያዩ ቦታ ሃይላንድ በመውደቁ ብዙ ብክለት እያደረሰ ነው። በጤናም በአካባቢ ብክለትም ብዙ እያደረሰ ነው እና ሰብስበን ስናቃጥላቸውም የአየር ንብረት ይበክላል። መንገድ ላይ ሲጣሉ የተሰሩ መንገዶች ብዙ አይቆዩም። Drainage ላይ ይገባል፣ መንገድ ይዘጋል። ውሃ በላይ ሲሄድ መንገዶች ይጎዳሉ። ያን ያን በማሰብ ይህን ሃይላንድ ወደ ምን መቀየር እንችላለን ብለን በመነጋገር ወደዚህ ስራ ገብተናል። ይህን ስራም ስንሰራ ማሽኖችን የሰራናቸው ራሳችንን በራሳችን ፈጠራን የሰራናቸው ማሽኖችን ሰርተን ወደ ተለያየ ጥቅም ነው የምናውላቸው። መጥረጊያ በዋነኝነት መጥረጊያ ቢባልም ከዛ ውጭ ብዙ ስራዎች አሉ። የሆቴል መጋረጃዎች፣ ወንበሮች፣ ገመድ፣ የመኪና ሸራ ማሰሪያ ገመድ፣ የተለያዩ መጋረጃዎች፣ ስጋጃ፣ ብዙ ስራዎች፣ አበባዎች እንደሚታዩት አበባዎችና የቤት ጌጣጌጦች፣ መናፈሻዎችንም እናሳምራለን። በተለያየ ዲዛይን አለን። ዲዛይን ብዙ ያወጣ ነው።
ማህበሩ በአምስት ሰዎች መመስረቱን የሚናገሩት ወጣቶቹ አሁን ላይ ከ20 በላይ ለሚሆኑ ግለሰቦች የስራ ዕድል መፍጠር መቻሉንም ያነሳሉ።
ማህበሩ አምስት ሰዎች ነን። ሃይላንድ የሚለቅሙ ወደ 13 ሰዎች አሉ በእኛ ስር ያሉ፣ የሚጠልፉ ሰባት ሰዎች አሉ። ወደ አጠቃላይ ወደ 20 ሰው ማለት ነው። ጣውላ የሚያዘጋጁልን ሰዎች አሉ። በጥቅሉ ወደ 27 ሰው ምናምን አሉ በስራችን ማለት ነው፣ ከማህበሩ ውጭ ማለት ነው። እነዚህ ሰዎች በሙሉ በእኛ ስር ነው ያሉት። ከተለያየ ቦታ ሃይላንድ ይዘው እየመጡ ትምህርታቸውንም ህይወታቸውንም የሚመሩ ሰዎች አሉ። ቢያንስ ከ300 እስከ 400 ሃይላንዶች በቀን ይመጣሉ ወደዚህ ማለት ነው።
ምርት እኛ አቅም አግኝተን ካመረትን ምርት አያድርብንም፣ ይሄዳል፣ ምርት ይሸጣል። በጣም ተፈላጊ ነው አካባቢው ላይ። ግን ምንድነው ያው ሁሉም ትንሽ በኢኮኖሚ እንትን ያለ ስለሆነ ገፍተን ወደዚህ ስራ ለመስራት ደህና ቦታ ቢኖረን ማሽኖችን አብዝተን ሰርተን ለእኛ ብቻ አይደለም ብዙ አቅመ ደካማዎችን የሚጠቅም ስራ ነው። ምክንያቱም ቁጭ ተብሎ የሚሰራ ስራ ስለሆነ ብዙ አካል ጉዳተኞች የሚሰሩ የሚተዳደሩበት ስራ ነው። ያን ያን አስበን ነው ፕሮጀክቱን የነደፍን የነበርና ቦታ በማጣትና ድጋፍ በማጣት እንደምታዩት እዚህ ኮንቴነር ላይ ነው። እዚህ ኮንቴነር ላይ በአንድ ማሽን ተሰርቶ ምንም ለውጥ አይመጣም። አሁን በሰፊው እያሰብን ያለ ነው። አንድ የሚደግፈን ናቦ የሚባል የጀርመን ድርጅት መጥቷልና ከእሱ ጋር አንዳንድ ነገሮች ተነጋግረናል። አስፍተን ለመስራት ማሽኖችን ራሳችን ስለምንሰራቸው አብዝተን ማሽኖችን ሰርተን ብዙ ሰራተኞችን ቀጥረን ስራውን አስፍተን ለመስራትና ግብአቱን ተደራሽ ለማድረግ እሱን እየሞከርን ነው። አሁን ባለንበት ሁኔታ እንደሚጠበቅብን አይደለም የፈጠርነው ካለን ችግር አኳያ ማለት ነው። ወደ 20 ምናምን ወደ 27 28 ሰራተኞች ይኖራሉ በውስጣችን ከማህበሩ አባል ውጭ ማለት ነው። እድሉ ተስተካክሎልን ደግሞ ሰፊ ቦታው ጀምረን ቦታችን ላይ ጀምረን ማሽኖችን አብዝተን ከሰራን ከ200 እስከ 300 የሚሆን በየቤቱም ያለ ሰው ስለሚሰራው ከ200 እስከ 300 ሰራተኛ ይይዛል ፕሮጀክቱ በስፋት ከተሰራ ማለት ነው።
ማህበሩ ከወዳደቁ ፕላስቲኮች የጠረጴዛ አበባዎች፣ ምንጣፎች፣ መጥረጊያዎችና መሰል የቤት ማስዋቢያ ቁሳቁሶችን አምርቶ ለህብረተሰቡ እያቀረበ መሆኑንም ነግረውናል። በስራቸው ተጠቃሚ መሆናቸውን ያጫወቱን የማህበሩ አባላት ከዚህ የተሻለ ተጠቃሚ ለመሆን ሌሎች ድጋፎች ቢደረጉ ይላሉ።
የመኪና ገመድ ማሰሪያ፣ የሸራ ማሰሪያ ይሰራል። የልብስ ማስጫ ገመዶች ተጠቃሚ ተፈላጊ ነው። ሌላ መጋረጃ፣ የሆቴል መጋረጃዎች ለመናፈሻ ትልልቅ አበባዎችን እየሰራ እናቀርባለን። ነው ሰርተነውም ገበያ ላይ ሞክረነው በጣም ተፈላጊ ነው። ያው እንደነገርኩ አቅም እና እንትን ስለያዘን እንጂ ስራው በጣም ተፈላጊ ነው እና አሁን የሚደግፈንና ያለው የሚያበረታታን ካገኘን ለእኛ ብቻ አይደለም እኛ እዚህ ብቻ አይደለም፣ ማሽኖችን አብዝተን ሰርተን በተለያየ ሀገር ስልጠናውን እየሰጠን፣ ምክንያቱም ዋናው በቃ የሀገር ጽዳት ስለሆነ ለማጽዳት ይህን የሚበክል እንትን ለማጥፋት ስለሆነ ማሽኖችን በብዛት ሰርተን በተለያዩ ሀገሮች አከፋፍለን ስልጠናውን ሰጠን ሀገራችን ውብና ጽዱ ለማድረግ ነው ዋናው አላማ።
በዋናነት አሁን አስኮፓ ነው የምናመርተው። ሌላ በዓላት ምናምን በሚሆኑበት ሰዓትም የተለያዩ ጌጣጌጦች፣ የጠረጴዛ flower ኦች፣ ዘንቢሎች፣ ስጋጃዎች፣ የተለያዩ ነገሮች እንሰራለን። በዋናነት አሁን ይዘን ያለነው መጥረጊያውን ነው። በግልም ሆነ በመንግስት ምንም አይነት ድጋፎች አልተደረጉልንም። እኛ shed እስከ መስራት ድረስ በራሳችን ደርሰን ነበር። የሚያግዘን ሰዎች ስናጣ ያው shed ኡም እንደቆመ ነው ያለው እንደቀረና አሁን የአንዳንድ ድርጅቶች ሊደግፉን ከጎናችን ነን ብለው የመጡ ድርጅቶች አሉ። Process ላይ ነው ያለው ጉዳዩ፣ ያው አላለቅም። Shed ኡንም ሊገነቡልና ሊያግዙን ተስማምተን ተነጋግረን ጨርሰናል። እኛ ማሽኖችን ሰፋ አድርገን በራሳችን ሰርተን በራሳችን ዲዛይን ያደረግናቸው ብዙ በዲናሞ የሚሰሩ ማሽኖች ፕላን አድርገን በሳንቲም ምክንያት የቆሙ ማሽኖች አሉ። እነሱን አስፍተን ሰፋ አድርገን መስራት ነው የምንፈልገው በራሳችን እንትን ማለት ነው። እኛ የሰራናቸው ስራዎች አሉ ያላለቁ፣ ብዙ ሳንቲሞች የሚፈልጉ ነገሮች አሉና እገዛ ነው የምንፈልገው እኛ ከመንግስትም ከተለያዩ አካሎች ማለት ነው።
ወይዘሮ መንበር መንግስቴና ወይዘሮ ሸዋዬ ገብረ መስቀል በማህበሩ የስራ እድል ተፈጥሮላቸዋል። በተፈጠረላቸው የስራ እድልም የመጥረጊያ ቁሳቁስ ማምረት ላይ ተሰማርተዋል። ይህን ተግባር በትርፍ ጊዜ መስራት የሚቻል ነው የሚሉት ባለታሪኮቻችን ጅምር ተግባሩ በሰፊው ሊጠናከር እንደሚገባም አንስተዋል።
እኔ ሻይ ቡና ምናምን ሰራ፣ ከዛ በኋላ እየሰሩ አየኋቸው። እስኪ ይህን ነገር ሞክሪው መስራት ከቻልሽ ለበዛውም ስራ ፈጠራ ነው ምናምን ሲሉኝ ስሞክረው በቃ አሳዩኝና ለመድኩት። ከዛ በቀን አምስት ምናምን ስሰራ እንደቆዩ ከዛ በኋላ ለመድኩት። በቃ እስከ 20 እስከ 10 እሰራለሁ ከቤት እየወሰድኩ ማለት ነው። ብዙም መጥረጊያዎቹን እየወሰድኩ አስታውቂያለሁ። ከቤቴም አለኝ፣ ለብዙ ሰዎችም ሽጨላቸዋለሁ እየወሰድኩ ማለት ነው። አገልግሎት በጣም ጠንካራ ነው፣ ጠንካራ ነው። ባህላዊ ላይም ጣውላን ስለሚመታ በጣም ጠንካራ በመጥረጊያ ነው እና ስራ ፈጠራቸው ደስ ይላል። ለብዙዎች ሰዎችም ስራ ፈጥረዋል። በዚህ ቢጠነክሩበት በሰፊው ቢይዙ በጣም ብዙ ሰው ይይዛሉ ብዬ አስባለሁ። እኔ አሁን በትርፍ ስራዬ ነው የምሰራው፣ አለ ስራ የምሰራው ማለት ነው። ግን ቁጭ አልልም ብዬ በትርፍ ስራዬ እሰራለሁ ከነሱ ጋር። ሌሎቹም አሉ።
እዚሁ ገበያ ውስጥ ስለምውል ይህን መጥረጊያ የስራ እድል ፈጥረውልን በቀን 10 15 እሰራለሁ እና መጥረጊያው አሪፍ ነው። ለገበያም ሰዎች አምጡልን ሲሉ እንወስድላቸዋለን። ቆንጆ ነው መጥረጊያው። ለእኛም ጥሩ የስራ እድል ፈጥረውልናል። ባለንበት ስራ ላይ ብቻ አይደለም እዚህ የተቀመጥነው፣ ይህን እንሰራለን። ይሄ ሀይላንዶቹ አንድ አፈር ስለማይበላቸው ቆሻሻ ናቸው፣ አካባቢ ይበክላሉ። እነሱ ይሄን እድል በመፍጠራቸው በጣም ጥሩ ስሜት ነው ለእኔ የሚሰማኝ እና ደስተኛ ነኝ። ቢቀጥሉበትና የተሻለ ቦታ ተሰጧቸው በሰፊው ቢሰሩ ሌሎቹም ሰዎች በእነሱ ስር ያቅፋሉ እንደኛ ማለት ነው።
ሌላው በጎንደር ከተማ አስተዳደር በፕላስቲክ መልሶ መጠቀም የስራ ዘርፍ የተሰማራው ሙቀት መልካሙና የፕላስቲክ ማምረት ህብረት ሽርክና ማህበር ተጠቃሽ ነው። ማህበሩ ከ30 በላይ ለሚሆኑ ዜጎች ቋሚ የስራ እድል ፈጥሯል። በተለይም በዚህ ዘርፍ የወዳደቁ ጀሪካኖችንና ፕላስቲኮችን በማቅለጥ መልሶ አገልግሎት እንዲሰጡ እያደረጉ ነው። በዘርፉ የስራ እድል የተፈጠረላቸው ወጣቶች ተጠቃሚ ስለመሆናቸው ነግረውናል።
ብርሃኑ አዛኔ ይባላለው ስሜ። በዚህ ሙያ 10 እስከ 11 ዓመት ሰርቻለሁ። አዲስ አበባ ሰራ ነበረ። እዚህ ከመጣው ድርጅቱ 2012 ነው። ፕላስቲክ ነው እንትን የሚለው ቀልጣል። ቀለጠ በኋላ ፌስታል ነው የሚሆነው። በየ size አለ፣ size ኡ ይለያያል። 20፣ 22 ይባላል። 24 እስከ 30 እስከፈለገው እስከ 50 size ይሄዳል። እሱ ነው የምንሰራው።
አካባቢን የሚበክሉ ፕላስቲኮች እንዳይኖሩ ይህን መሰሉ ዘርፍ ተጠናክሮ ሊሰራበት እንደሚገባ የሚያነሱት ባለሙያዎቹ ማህበረሰቡ የሚፈልገውን የፕላስቲክ ምርት በቅርቡ እንዲያገኝ ማህበሩ ትልቅ ድርሻ ይወስዳል።
አማረች ደርሶ እባላለሁ። ይህ ድርጅት በመከፈቱ ለሰራተኛው በጣም ጠቃሚ ነው። አንዳንድ ቆሻሻዎች ቱቦ ውስጥ የሚገቡ ፌስታሎችን እንዲሁም ደግሞ ቀላጭ የሆኑ ነገሮችን ድርጅቱ እየሰበሰበ እንሰራለን። ቱቦዎች አይዘጉም። መሬት ላይ የማይቀልጡት ነገር ከኛ ይሰራሉ። ይህን ፌስታል እየለቃቀምን እኛ እየሰራነ ለህዝቡ ደግሞ አገልግሎት እናውላለን።
ስለዚህ በመብራት ጉዳይ ወይም እንዲሁም በውሃ ጉዳይ ደግሞ በጣም አስቸጋሪ ነው። ሰሞኑ እንዲያውም 24 ሰዓት መብራት ስለጠፋ 24 ሰዓት ሁለቱም shift ሰራተኛ አልሰራም፣ አቁሞ ነው ያደረ። ምክንያቱም መብራት ከሌለ መስራት አንችልም። በዚህ ሁኔታ ከቀጠለ ደግሞ እኛ ሌላ ስራ ፍለጋ ልንሄድ ነው። ካልሰራን መከፈል አይችልም፣ ድርጅቱም ያቆማል። ስለዚህ መንግስት ቢያንስ መብራቱን ድጋፍ ቢያደርግለት።
ፌስታሉ ማንኛውም ማህበረሰቡ ለስኳር፣ ለቡና፣ ለአጠቃላይ ለቡቲክም፣ ለማንኛው ለክሰል፣ ለሙዝ ለአጠቃላይ ያገለግላል። ይሄ
በርከት ላሉ ዜጎች ቋሚና ጊዜያዊ ስራ ዕድል የፈጠረ ዘርፍ ነው የሚሉት ደግሞ የሙቀት መልካሙና ፕላስቲክ ማምረት ህብረት ሽርክና ማህበር ስራ አስኪያጅ የሆኑት አበባ አደራጀው ናቸው። ከከተማው ማህበረሰብ የሚወገዱ የፕላስቲክ ቁሳቁሶች በህብረተሰቡ የዕለት ከዕለት እንቅስቃሴ እክል እንዳይሆኑ የተያዘው ውጥን መልካም ተግባር መሆኑንም አብራርተዋል። በዚህም በተለያዩ ትምህርት መስኮች የተመረቁ ዜጎችን አቅፎ ይዟል።
ድርጅቱ ብዙ የስራ እድል ፈጥሯል። ብዙ ስራ አጦች እዚህ ውስጥ አሉ፣ ተመራቂዎች አሉ፣ ባለ ዲግሪ ባለ ዲፕሎማ አሉ እዚህ ውስጥ። እኛ ምንም የስራ ልምድ ባይኖርም እኛ እያሰለጠነ እዚሁ እያሰራናቸው ነው ያለ። ክፍለ ከተማው አምና 22 ሰው ሰጥቶን አሰልጥነን የቻሉትን እዚህ ቀጥረናል። ፍላጎት የሌላቸውን ሄደዋል። አሁን ደግሞ በዚህ በአዲሱ ዓመት ደግሞ ሰጥቶናል። አሁን አለ እየሰለጠኑ ነው ያለው። እንጂ ቀንሶ ነው የሰጠን። አሁን አራት ሰው ሰጥቶናል። አራት ሰው እየሰለጠን ነው ያለው። ይሄን አሰልጥለን እኛ ከፈለጉ ፍላጎት ካላቸው እዚህ ይቀጠራሉ። ፍላጎት ከሌላቸው ደግሞ ሌላ ቦታ ፈልገው ይቀጠራሉ። ቋሚው ብቻ ሳይሆን የሚታሰበው ከወንዝ ለቅመው የሚያመጡ ፌስታል፣ ጀሪካ በየቦታው ለቅመው የሚያመጡት ሁሉ የኛ ሰራተኛ ነው። በእኛ ስር ነው፣ እኛ ያቀፍ ነው፣ ይህ ድርጅት ያቀፈው ሰራተኛ ነው እና ከሺህ በላይ ሊሆን ይችላል። ቋሚነት ባይሆንም በየቦታው እየለቀሙ የሚያመጡት ወደዚህ ድርጅት ነው እና ሰራተኛ ያቀፈው ሰራተኛ በጣም እዚህ ድረስ የሚባል ነገር አይደለም።
ያመረቷቸውን ቁሳቁሶች ወደ ተለያዩ ከተሞች በጅምላ እንደሚያከፋፍሉ የሚናገሩት ስራ አስኪያጁ ለማህበሩ በቂ መሰረተ ልማቶች አለመሟላታቸው ለስራ እንቅፋት ፈጥሯል።
ከ80 ከ70 እስከ 80 ነበር መጀመሪያ ቋሚ ሰራተኛው። ከዛ በተለያየ በችግሮች ምክንያት፣ በመብራት ኃይል ምክንያት፣ በፋይናንስ ምክንያት ወደ 70 አረግ ነው። ከ70 ወደ 60፣ ከ60 50፣ 40፣ አሁን 30 ነው ያረግነው። ከአቅም ማጣት ማለት ነው። አቅም ያሳጣን ማብራት ኃይል ነው። ትልቁ ችግር አሁን ወደ ኋላ ያደረገው ፋይናንሱና ማብራት ነው። ፋይናንሱ አሁን ጨርሰዋል፣ ግን እንትኑ ማብራት ኃይል ግን በቃ የመጨረሻው ሊዘጋ ነው ድርጅቱ። አሁን ይሄ ነው እንትን አላሰራን ያለው ትልቁ ችግር ነው። በቃ ሁለተኛ መንገድ አሳያቸዋለሁ። መንገዱ በራሳችን ያደረግነው መንገድ ያው እድሜ የለውም። ይኸው በእንደዚህ አይነት ነው ያደረግነው በሲሚንቶ ከሚዘጋ ብለን አሁን መውጫ መግቢያ የለም ክረምት ላይ። ይሄም ችግር አለ፣ በጣም ችግር አለው። መንገድ ከሌለ ቦታውን የምታዩት ነው፣ ዙሪያ ገቡ ገደል ነው። ይሄን መንገድ ለማሰራት ድርጅቱ የሚችለውን ያክል ሂዷል። ግን እድሜ የሌለው መንገድ ጊዜያዊ መጠቀም ያድርገነዋል። አሁን እንትን ማለት ነው መበላሸቱ ነው። እድሜ የለውም መንገዱ። እኛ በዋናነት ቆራሌው የሚባል ብረት አለ። ያው ፋብሪካ ማሽኑ የለም። ብረት የወዳደቁ ብረቶችን በየቦታው በየወረዳው እየመጡ እነሱንም እንረከባለን። ፌስታል ወንዝ ቱቦ የሚዘጉትን drainage የሚዘጉትን እነሱን ልጆች ለቅመው ያመጣሉ። እኛ ፌስታል የምናደርገው እነሱን አጥበን በስርዓቱ በማሽን አጥበን ወደ ግብዓት እንጠቀማለን። ወደዚህ መልሶ በመጠቀም recycle በማድረግ ወደዚህ ወደ ግብዓት እየቀየረ ነው ያለ። የገበያ ትስስር ያው በእኛ ብዙ ጊዜ ባህር ዳር ጋር ነው እኛ ግንኙነታችን። በጥራት ምክንያት ነው እኛ ገበያችንም እየሄደ ያለው እቃችን የምንሸጠው በእንደዚህ ባነር በመስራት በምናምን በምናምን ሳይሆን በጥራት ነው እኛ እቃ እየሸጥን ያለው በጥራታችን ነው። ባህር ዳር ነው በብዛት የሚሄደው ባህር ዳር ነው እኛ እቃ።
የወዳደቁ ቁሳቁሶችን መልሰው ጥቅም ላይ እንዲውሉ በማድረግ የስራ መስክ ለተሰማሩ ማህበራትና ግለሰቦች ሙያዊ ድጋፍ ማድረግ ላይ ውስንነት የነበሩ ቢሆንም አሁን ላይ ጥሩ ጅምር መኖራቸውን ያብራሩት ደግሞ የጎንደር ከተማ አስተዳደር አካባቢ ጥበቃ፣ አረንጓዴ ልማት፣ ጽዳትና ውበት ጽሕፈት ቤት መልሶ መጠቀም ባለሙያ የሆኑት አቶ ግርማ ነጋ ናቸው። ማህበራቱ ተጠቃሚ እንዲሆኑ ከአጋር አካላት ጋር እየተሰራ ነው።
በከተማችን የሃይላንድ ወይም የፕላስቲክ መጠቀማችን እጅግ በጣም በሆነ ሰዓት ላይ ተጠናክሮ ቀጥሎ ነበረ። አሁን ደግሞ የወቅቱ መንገድ ከመዘጋጋት ጋር ተያይዞ እየፈጩ ምናምን የሚልኩ ልጆች ነበሩ። እነሱ ያቆሙበት ሁኔታ አለ። ግን ደግሞ አሁን ያየነው የነ ሙቀት ወይም ደግሞ አዞ አካባቢ ያየነው መጥረጊያ ምናምን የሚያመርቱት ወደ አካባቢው ላይ ጥቅም ላይ የሚውል ስራ ላይ እየሰሩ ነው ያሉት። ይሄ መልካም ነገር ነው። ወደፊት አጠናክረን እኛም መስራት ያለብን ወጣቱን በተለይ አካባቢ ይበክላል። ከመበከሉም በላይ ደግሞ የስራ እድል መስራት እየቻልን ብዙ ወጣት ወደ ስራ ያልገባበት ሁኔታ ስላለ ይሄን አጠናክረን የምንሰራው ነው የሚሆነው ማለት ነው። አሁን ነው እየዞርን እያየን እያገኘናቸው ያለንም ጭምር። እነዚህ ለምሳሌ መጥረጊያ የሚሰሩትን ፈልገን ያገኘናቸው አሁን ቅርብ ጊዜ ነው። ከነ ሙቀት ውጭ ጎላ ያለ ድጋፍ እያደረግን አልቆየንም። አሁን ግን እነዛንም ሌሎችንም ጭምር እየፈላለግን ስራ ላይ ያሉትን እያጠናከርን ስፖንሰር እየፈለግን ለምሳሌ ውጭ ድርጅት ምናምን እየፈለግን ወደ ስራ የሚገቡበት ነገር እያመቻቸን ያለ ነው። ለሚመለከተው አካል እናቀርባለን። ወሳኙ አካል ሌላ ስለሆነ በየሰዓቱ የምናገኘውን ግኝት ግን ወርደን በምንጎበኝበት ሰዓት ያሉ ድክመቶች ከመብራት ጋር ተያይዞ አጠቃላይ ከገበያ ትስስር ጋር ተያይዞ ለሚመለከተው ሪፖርት እናደርጋለን በየሰዓቱ በየጊዜውም ማለት ነው። እጅግ በጣም በርካታ ፕላስቲክ በየቦታው ነው ወድቆ የምናገኘው። አሁን አሁን እነዚህ ወደ ማምረት የተሸጋገሩ ልጆች እነሱን እየደገፍን እያጠናከርን አካባቢያችን ላይ ምርቱን እየተጠቀምን አካባቢያችን ደግሞ ጽዱ ማድረግ ይጠበቅብናል። ወደፊት ይህን አጠናክረን የምንሰራ ይሆናል ማለት ነው።
የጎንደር ከተማ አስተዳደር አካባቢ ጥበቃ አረንጓዴ ልማት ጽዳትና ውበት ጽሕፈት ቤት የአካባቢ ጥበቃ የስራ ሂደትና ተወካይ ኃላፊ የሆኑት ወይዘሮ ይርጌ ይመር ህብረተሰቡ የሚያስወግዳቸውን የሚበሰብሱና የማይበሰብሱ ቁሳቁሶች በስርዓት እንዲያስወግዷቸው የግንዛቤ ፈጠራ ስራዎች እየተሰሩ መሆኑንም ተናግረዋል። ከተማው ለአካባቢ ብክለት እንዳይጋለጥ የቆሻሻ አወጋገድ ስራዎች ላይም በትጋት እየተሰራ መሆኑንም እንዲሁ።
በከተማችን ያው 13 ማህበራት አለ። ከጽህፈት ቤቱ ጋር ውል በመውሰድ በተሰጣቸው ውል መሰረት በየጊዜው የደረቅ ቆሻሻቸውን እያነሱ በፕሮግራሙ መሰረት ወደ ደረቅ ቆሻሻ ማስወገጃ ቦታው እንዲጓጓዝ ያደርጋሉ። አጠቃላይ outsource ተደርጎ በማህበራት አማካኝነት ነው እየተሰራ ያለው። ከመኖሪያ ቤት ከድርጅት የሚሰበሰቡ ቆሻሻዎች ሳይለዩ ወደ ደረቅ ቆሻሻ ማስወገጃ ቦታ ነው የሚጓጓዘው። ወደፊት ግን እያንዳንዱ ግለሰብ፣ ድርጅት ቆሻሻውን ለይቶ የሚበሰብስ የማይበሰብስ እየለየ እንዲሰራ ያው እቅድ ይዘናል። እስካሁን ግን እየሰራን ያለ ነው ሁሉም ቆሻሻ አንድ ላይ ተሰብስቦ ወደ ደረቅ ቆሻሻ ማስወገጃ ቦታ ነው እየሄዱ ያሉት። ነገር ግን ከደረቅ ቆሻሻ ማስወገጃ ቦታ የተወሰኑ ማህበራት የሚበሰብሱትና በተለይ ጥቅም ላይ የሚውሉትን የማይበሰብሱትን እየለዩ ወደ መልሶ መጠቀም ለመዋል የተጀመሩ ስራዎች አሉ። Landfill ኡ ላይ ፕላስቲክን በተመለከተ ከሀይላንድ ጋር ሀይላንዶችን እየለዩ ሌሎችን ብረታ ብረቶችን መልሶ ጥቅም ላይ የሚውሉትን ማህበራትና ደረቅ ቆሻሻ ወጫኝና አውራጅ የተደራጁ ማህበራት እየለዩ እየተጠቀሙ ይገኛሉ።
በከተማ አስተዳደሩ የሚወገዱ ቆሻሻዎችን መልሶ መጠቀም ላይ ጅምር ስራዎች ያሉ ቢሆንም አሁንም የሚቀሩ ስራዎች መኖራቸውንም ወይዘሮ ይርጌ ያብራራሉ።
ሁሉም ቆሻሻ ደረቅ ማስወገጃ ቦታ ላይ እየተወገደ ስለሆነ በተለይ ጥቅም ላይ የሚውሉትን ቆሻሾችን በተደራጁ ማህበራት አማካኝነት መልሶ ጥቅም ላይ እንዲውልና የስራ እድል ከመፍጠር አንጻር የተሰሩ ስራዎች ውስን ናቸው። አሁን ለጊዜው አንድ ሁለት ማህበራት እና ሌላው ደግሞ ከጥቃቅን ወደ ከፍተኛ የተሸጋገሩት ማህበራት አሉ። አጠቃላይ ፕላስቲኮችን በተመለከተ እየሰበሰቡ ወደ መልሶ ጥቅም ላይ እንዲውሉ እያደረጉ ነው። ግን ይሄ ዘርፍ ግን ወደፊት ሰፊ ስራ መስራት ይጠበቃል። ከኛ ብቻ ሳይሆን ከአጋር አካላት አሁን አንደኛ አደረጃጀት ላይ፣ ሁለተኛ ቦታ ላይ አሁን ችግር የሆነው የቦታ አቅርቦት፣ የካፒታል አቅም ማሽኖችን ማምጣትም ስለሚጠይቅ ወደፊት ሰፊ ስራ ይጠበቃል። ትኩረት የሚሰጠው ዘርፍ ነው። አሁን ግን ባሉት ማህበራት አማካኝነት እየተለየ ወደ መልሶ መጠቀም እየዋለ ይገኛል። ከዛ ባሻገር ግን በቆራሌው የሚሰበስቡ በርካታ ናቸው ከተማችን ላይ። ግለሰቦችም ቢሆን ሳይደራጁ ብረታ ብረቶችን፣ ጎማዎችን እየቀየሩ ወደ መልሶ መጠቀም ጥቅም ላይ እየዋሉ ያሉ በግለሰብም በማህበርም በድርጅትም ደረጃ አሉ። ነገር ግን ሙሉ ለሙሉ ከከተማው የሚመነጨውን ቆሻሻ መልሰን እየተጠቀምን ግን አይደለንም።
በማህበራቱ የተነሱ የመብራት፣ የመንገድና መሰል የመሰረተ ልማት ችግሮች እንዳለ እናምናለን ያሉት የስራ ሂደት ኃላፊዋ ለችግሩ መፍትሄ እንዲሰጠው እየተሰራ ነው። የህብረተሰቡ የቆሻሻ አወጋገድ ስርዓቱ የዘመነ ካልሆነ ከተሞች ለአየር ንብረት ተጋላጭ ስለሚሆኑ የከተማው ማህበረሰብ የሚያስወግዳቸው ቆሻሻዎች በተገቢ መንገድ ሊሆን እንደሚገባም መልእክት አስተላልፈዋል።
ማህበራት እያነሱት ያሉ ጥያቄ ትክክል ነው። ሀብቱ አለ። ነገር ግን ሀብቱን ግን በትክክል ለመጠቀም ቅድም እንደተባለው የገንዘብ ድጋፍ ያስፈልጋቸዋል። እንደ ሌሎች አካባቢ ማሽን መግዛት ያስፈልጋቸዋል። ቦታ በተለይ አሁን ሀይላንድን ለመሰብሰብ ሰፊ ቦታ ነው የሚያስፈልገው። እንደውም አሁን ጎንደር ላይ ፕላስቲኮችን እየጨፈለቁ ማሽን ስለሌለ ወደ ባህር ዳር፣ ወደ አዲስ አበባ ነው ብዙዎቹ የሚልኩትና እነሱ ያነሷቸው ጥያቄ ትክክል ናቸው። ከተማው ላይ የሚመለከታቸው አካላት ይህንን ወስደው መፍትሄ ቢሰጧቸው ወጣቶችም ግለሰቦችም ድርጅቶችም ወደ መልሶ መጠቀም ስራ ለመግባት ፍላጎት አላቸው። ከዚህ በፊት ናቡ ድርጅት በተለይ የፕላስቲክ ብክለትን ከመከላከል አንጻር ባለፈው ዓመት አንድ የሸማቾች ማህበር በመያዝ በተለይ ማህበራቱ ፕላስቲክ እንዳይጠቀሙ የፕላስቲክ ጨርቆችን እንዲጠቀሙ የከረጢቶችን አሳትሞ ለማህበራት አከፋፍሎልናል። ስለዚህ አሁንም በዛ አመትም አንድ ማህበር ወደዚህ ስራ እንዲገባ ስልጠና የመስጠት ስራ በዛ አመት ጀምሯል። ስለዚህ ይህንን ስራ በቀጣይ አጠናክረን እንቀጥላለን። በመብራት መቆራረጥ እየሰሩ ያልሆኑ የተደራጁ ማህበራት እንዳሉ እኛም እውቅናው አለን። ከከተማው የሚመነጨው ቆሻሻ በ13 ማህበራት ብቻ ተነስቶ የሚያልቅ አይደለም። ስለዚህ እያንዳንዱ ህብረተሰብ የሚያመነጨውን ቆሻሻ ለማህበራት አንደኛ ማስረከብ አለበት። ሁለተኛ ከሳይቱ ውጭ በየቦታው ቆሻሻዎች ይጣላሉ። በተለይ አሁን የፕላስቲክ ብክለት ከፍተኛ ስለሆነ የአፈር ብክለት፣ የአየር ብክለት፣ እነዚህ ብክለቶች ከፍተኛ ችግር እያመጡ ስለሆነ ይሄንን ለመከላከል በዘመቻ ተጀምሯል። ማለት በማህበር የማይሸፈኑ ቦታዎችን ህብረተሰቡ ወጥቶ እንዲያጸዳቸው የዘመቻ ስራ ተጀምሯል። ስለዚህ ህብረተሰቡ ባለቤት መሆን አለበት። ድርጅቶች፣ ህብረተሰቡ፣ እያንዳንዱ ሰው ለሚያመነጨውን ቆሻሻ በአግባቡ እንትን ብሎ ሸክፎ ለማህበራት ማስረከብ አለበት። ይሄንንም በተለያየ ጊዜ ግንዛቤ መፍጠሪያ መድረኮች ሲመቻቹ በብሮሸርም ህብረተሰቡ ለጽዳቱ ባለቤት እየሆነ አይደለም እና ህብረተሰቡ ባለቤት ካልሆነ በስተቀር በጽዳት ማህበራት አማካኝነት የጎንደር ከድርጅቶች ከመኖሪያ ቤት የሚወጣው ቆሻሻ ጎንደር ጽዱ ልትሆን አትችልም። ስለዚህ ህብረተሰቡ ባለቤት ሊሆን ይገባል የሚል መልእክት ነው የማስተላልፈው።